ምድር የተጎዳችው ከሰው የተነሳ ነው። ኃጢአት የሚባለው ነገር፣ እርግማን የሚባለው ነገር፣ ሞት የሚባለው ነገር በምድር ላይ እንዲሰለጥን በር የከፈተው ሰው ነው። የሰው ኃላፊነት ነው። ይሄን መርሳት የለባችሁ። በምድር ላይ ያለው ጦርነት ምናምን፣ ረሃብ፣ ሁሉ ነገር ሰው ነው። ከአንተ የተነሳ ነው የተባለው። ምድር ምን ያለች የተረገመች ትሆናለች። በቃ ከዛ በፊትም ምድር በሰላም የኖረችው ከሰው የተነሳ ነው። ከሰው የተነሳ ሰው ሲስት ይኸውላችሁ፣ አንድ ነገር ልንገራችሁ። ይህን ሁሉ መከራ በምድር ላይ እንዲሆን የፈቀደው እግዚአብሔር ቢሆን ኖሮ፣ ሰው ባይሆን ኖሮ፣ እግዚአብሔር ቢሆን ኖሮ ጌታ ሆይ አቁም ብለን የለመንነው ቀን ያቆመው ነበር። ሁሉን የለመነው ቀን ወይም ደግሞ ሁሉም ጋር እንደውም አሁን ደግሞ በተለይ ደግሞ አንዳንዶቹ ሀገሮች ይጠፉ ነበር። አንዳንዱ ሀገር ተጠብቆ አንዳንዱ ሀገር ይጠፋ ነበር። እንደዛ የማይሆንበት ምክንያት ምንድን ነው? አሁን ምድር ላይ ስልጣኑ የሰው ስለሆነ፣ ለሰው የተሰጠ ስልጣን ስለሆነ ሁሉም ነገር የሚፈቅደው ሰው ነው። ሁሉም ነገር የሚፈቅደው። ለዚህ ነው ኢየሱስ ሲናገር ትዝ ይላችኋል። I think ማቴዎስ 19 ወይ ማቴዎስ 19 ላይ በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ማለት ሰው እኮ ስለ ሰው ነው የሚናገረው። ስለዚህ የሚፈታና የሚያስረው፣ የሚፈቅደውና የሚከለክለው ማለት ነው። ፍታትና ማሰር ያ ነገር አለ። ስለዚህ ሰው ሲፈቅድ ይፈቀዳል፣ ሰው ሲከለክል ይከለከላል ማለት ነው። ለምን? ስልጣኑ የሰው ስለሆነ፣ የሰው ስለሆነ እንጂ ስንድን እኮ ጌታ ሁላችንም ይወደን ነበር፣ ይሰበስበን ነበር። ለምን? እዚህ ምድር መጨፍጨፍ ስላለባቸው፣ መጥፋት ስላለባት ምድር እናንተ ድናችኋል፣ በቃ ከዚህ መሸሽ አለባችሁ፣ ማምለጥ አለባችሁ ብሎ ይገላግለን ነበር። ግን አይደለም። ይሄንን ራሱ መለወጥና መቀየር የሚችለው ሰው ስለሆነ ነው ከዚህ ምድር የማንሄደው። ለምን? ስንፈቅድ የማንሄደው ማለት እስከ መጨረሻ ነው። ከዳንን በኋላ ልክ እንደዳንን የማንሄደው። የሰው ስልጣን ምን ያህል እንደሆነ ማወቅ አለብን፣ መረዳት አለብን። በጣም ይሄን understand ማድረግ አለብን። ብዙ ሰዎች በየጊዜው ችግርና መከራ የሚያመጣው እግዚአብሔር ይመስላቸዋል በምድር ላይ። ምን አደረግ ነው? በክርስቶስ እኮ ታርቆናል። አሁን ይህንንም ማድረግም ሰው ላይ የሚፈልግበት ምንም ፍላጎት የለም። እሺ ኃጢአት ሲባልም በደንብ ላሳያችሁ። ኃጢአት ሲባልም ኃጢአት የጎዳው ሰው ነው። ኃጢአት የጎዳው ሰው ነው። ከእግዚአብሔር ፍቅር፣ ከእግዚአብሔር ጥበቃ፣ ከእግዚአብሔር መልካምነት ውስጥ አውጥቶ የጣለን እኛ ነው። በእርግጥ እግዚአብሔር ልጆች አጥቷል። በኃጢአት ምክንያት ልጆቹን አጥቷል። ነገር ግን በኃጢአት ምክንያት ልጆቹን አጥቷል። ነገር ግን ኃጢአት የጎዳው እኛ ነው። እግዚአብሔርን ዋጋ አስከፍሎታል። ኢየሱስን ከፍሎበታል። ልጁን መልሶ አግኝቷል። እኛንም የጠፋነው ልጆችን መልሶ አግኝቷል። ግን በኃጢአት ምክንያት ዋጋ እየከፈለ ያለው እስካሁን ሰው ነው። እስካሁን ዋጋ እየከፈለ ያለው ሰው ነው። እስካሁን እየሞተ ያለው ሰው ነው በኃጢአት ምክንያት። ስለዚህ በዚህ ምድር ላይ ኃጢአት ያመጣውን ጉዳት ያህል፣ ኃጢአት ያመጣውን እርግማን ያህል ሰው ዋጋ እየከፈለ ይኖራል እንጂ መከራ እና ችግር እግዚአብሔር እያመጣብን ከዛ መልሰን እሱን እየለመንን ከዛ እንደገና መልሰን እያዘንን ከዛ እንደገና ደግሞ እግዚአብሔርን እየለመንን ከዛ እንደገና ደግሞ እግዚአብሔር ይቅርታ እያደረገልን ከዛ ደግሞ የሆነ ቀን ስናጠፋ የሆነ ነገር እየመጣብን ከዛ ደግሞ እንደዚህ ፍርቅርቅ እያለ እንዳንኖር በእርሱ ዘንድ በመዞር የሚደረግ ጥላ የለም። መልካም ከሆነ መልካም ብቻ ነው። በጎ ከሆነ በጎ ብቻ ነው። ሌላ መልክ የለውም፣ ሌላ ፊት የለውም። እግዚአብሔር ያለው ፊት ይሄ ብቻ ነው። በጎ ስጦታና ከሰጠ የሚሰጠው በጎ ነው። ፍጹም በረከት። ፍጹም በረከት ማለት ማለት መሰላችሁ አይሻሻልም ማለት ነው። Perfect ነው፣ mature ነው፣ አድጎ የጨረሰ ማለት ነው። Perfect ፍጹም ማለት አድጎ የጨረሰ ማለት ነው። እግዚአብሔር ከባረከ ወይም ከሰጠ የሚሰጠው በየጊዜው update ወይ ደግሞ upgrade የምናደርገው አይነት blessing የለም። ፍጹም በረከት ነው የሚሰጠው። ይሄ ከየት ይወርዳል? ከላይ ከብርሃናት አባት ይወርዳሉ እንጂ እርግማን ከእርሱ ዘንድ አይመጣም፣ አልመጣምም። ከመጀመሪያ መጽሐፍ ቅዱስ እሱን አያስተምረንም፣ አልመጣምም። እስቲ መዝሙር 3 ምንድነው ዘፍጥረት 3 ላይ ሄደን እንቀጥል። እንግዲህ ከእርሱ በበላ ቀን ትሞታለህ፣ ከእርሱ በበላ ቀን ትሞታለህ ብዬ ካዘዝኩ ዛፍ በላህን አለ አይደል? እንደዛ ብሎ ጠየቀው። እንዳትበላ ብዬ ካዘዝኩ ከእርሱ በበላ ቀን ትሞታለህ ብዬ። ስለዚህ በበላ ቀን ትሞታለህ ሲል አዳም ከዛ በኋላ 930 ዓመት ኖሯል ከኤደን ገነት ወጥቶ። ስለዚህ በበላ ቀን ሞት የተባለው በበላ ቀን ሞት የተባለው ከእግዚአብሔር separate ማድረጉ። እሺ ወደ ዘፍጥረት 1 ልመልሳችሁ። ዛፎች ከምድር አፈር ሲነቀሉ ምን ያደርጋሉ? ይሞታሉ። አሳዎች ከባህር ውሃ ውስጥ ሲወጡ ምን ያደርጋሉ? ይሞታሉ። ሰው ከእግዚአብሔር ሲለይ ምን ይሆናል? ስለዚህ መጀመሪያ በበላ ቀን ትሞታለህ ሲል ከዚህ በኋላ ሰው የሚኖረው በሞት ውስጥ ነው ማለት ነው። ይኖራል ግን ይኖራል። ለዚህ ነው አንደኛ ዮሐንስ ላይ ሲናገር ወንድሙን የሚጠላ በሞት ይኖራል ይላል። ወንድሙን የሚጠላ በሞት ይኖራል። የሚኖረው ከእግዚአብሔር ተለይቶ በሚኖረው አይነት ህይወት ውስጥ ምን ያደርጋል? ይኖራል። ግልጽ ነው የምናገረው። ስለዚህ ሞት የሚባለው ከእግዚአብሔር ተለይተን የኖርነው ህይወት ነው እንጂ መቃብር የገባን ቀን አይደለም። መቃብር የገባን ቀን አይደለም። እሱ አይደለም ሞት። በበላ ቀን ሞትን ምን ታደርጋለህ? ትሞታለህ። በበላ ቀን። ስለዚህ ሞት አሁን ሞት የሚያመጣው ነገር ነው ይሄ በሙሉ እዚህ ውስጥ እግዚአብሔር እየነገራቸው ያለው ምጥሽ ይበዛል፣ እንደዚህ ትሆኛለሽ ምናምን። ሞት የሚባለው ነገር ምን እንደሆነ explain እያደረገላቸው ነው እግዚአብሔር። አሁን ሞት የሚባለው በሞት ይኖራል ማለት ይሄ ነው። ኢየሱስ ትዝ ይላችኋል በዮሐንስ ወንጌል ምዕራፍ 6 ላይ ሲናገር ሙታን የእግዚአብሔርን ድምፅ የሚሰሙበት ጊዜ ቀርቧል እና እንደውም አሁን እየሰሙ ነው አላቸው። ከዛ ይህ ሰውዬ አብዷል እንጂ በጤናው አይደለም አሉ። ለምን ቆሞ የሚሄዱትን ሰዎች ነው ሙታን ብሎ እየሰሙ ነው አላቸው እግዚአብሔር ድምፅ። ስለዚህ ሰው እያገባ ስራ እየሰራ ጥሩ ቤት እየኖረ ጥሩ መኪና እየነዳ ሞቷል ማለትም ከእግዚአብሔር ተለይቷል። ህይወት ከሆነው ከእግዚአብሔር ተለይቷል። ስለዚህ እኛ ህይወት የምንለው እግዚአብሔርን ነው እንጂ ከእግዚአብሔር ጋር ያለን ህብረትን ነው እንጂ ጥሩ መኪናን አይደለም፣ ጥሩ ቤትን አይደለም፣ ማግባት መውለድን አይደለም ህይወት የምንለው። አያችሁ፣ ህይወትና ከዚህ በፊትም ተናግሬያለሁ። ህይወትና ኑሮ ልዩነት አለው። ህይወት ከእግዚአብሔር የተቀበልነው፣ ኑሮ በየቀኑ የምንኖረው መብላት መጠጣት ምናምን ኑሮ ነው። ስራ መሄድ ህይወት አይደለም። ህይወት እግዚአብሔር ብቻ ነው። ህይወት ከእግዚአብሔር ብቻ ነው የሚገኘው። ሰው ከእግዚአብሔር ጋር ያለው ነገር ብቻ ነው ህይወት። ለህይወት የሚያስፈልገን እግዚአብሔር ብቻ ነው። ስራ ምናምን ምናምን ለህይወት አያስፈልገንም። እኛ ህይወት የምንለው መብላትና መጠጣትን ስላልሆነ ህይወት የምንለው እሱን ስላልሆነ፣ ስለዚህ ሰው ከእግዚአብሔር ጋር ሲኖር በህይወት ነው የሚኖረው። ከእግዚአብሔር ሲለይ በሞት ውስጥ ይኖራል። በቃ ለሰው ህይወቱ እግዚአብሔር ብቻ ነው። ከእግዚአብሔር የተለየ ቀን ሞተ እንላለን።
ሞት ደግሞ በሞት ውስጥ ደግሞ መኖር ምን እንደሆነ ይሄው ዘፍጥረት 3 ላይ እግዚአብሔር እየተናገረ ነው። እዚህ ይህንን በሞት ውስጥ ያሉትን ነገሮች ከእግዚአብሔር እንደተቀበልን አድርገን ማውራት የለብንም። እሺ አንድ ነገር ልንገራችሁ። የእግዚአብሔር አምላክን ስም በከንቱ አትጥራ ማለት በኢየሱስ ስም ወይ በኢየሱስ ስም ምናምን ማለት መሰላችሁ? አይ ከንቱ በሆነ ነገር የእግዚአብሔርን ስም አትጥራ ማለት ነው። እዚህ በበሽታ እግዚአብሔር ያስተምራል ማለት የእግዚአብሔርን ስም በከንቱ መጥራት ማለት ነው። በሌለበት ቦታ፣ በማያደርግበት፣ በማይገኝበት፣ ባልሰራው ነገር የእግዚአብሔርን ስም ምን ማለት መጥራት ማለት ነው። መጥራት ማለት ነው። እዚህ እግዚአብሔር ይህንን በሙሉ በትክክል ይናገራል። ሞት የሚባለው ነገር ያመጣባቸውን ነገር እንዲያውቁ ለሰዎች እየገለጠ እያብራራ ነው እንጂ ያለው እየረገመ አይደለም። እርግማንም ከእግዚአብሔር ሳይሆን ከሞት ነው የመጣው፣ ኃጢአት ነው እርግማንን ያስተዋወቀ። ስለዚህ ጉዳት በሙሉ ኃጢአት ይዞብን የመጣ ነው። ከአንተ የተነሳ ምድር የተረገመች ትሆናለች። ከኔ የተነሳ አላለም እግዚአብሔር፣ ከሰው የተነሳ። ስለዚህ በምድር ላይ ለመጣው እርግማን ተጠያቂ ሰው ነው፣ እግዚአብሔር አይደለም። ለምሳሌ የጎረቤት ቤት ቢነድ እኛ ተጠያቂ ነን? እሳት ተቃጥሎ ተጠያቂ ልንሆን አንችልም በምንም ምክንያት ሄደን እስካላቀጣጠልን ድረስ እነሱ ቤት። ስለዚህ በምድር ላይ ለሚሆነው ነገር እግዚአብሔር ተጠያቂ አይደለም፣ ሰው ነው ተጠያቂ። ስለዚህ እግዚአብሔር መጥቶ የጠየቀው ሰውን ነው። ከየት አመጣህ ይሄንን እውቀት? ምን አደረግ? አትብላ ብዬ ካዘዝኩ በላ። ስለዚህ ይሄን ያደረግከው አንተ ስለሆንክ በአንተ ምክንያት ምድር ይሄ ሁሉ እርግማን ይገባባታል፣ ይሄ ሁሉ ነገር ያገኛታል። በአንተ ምክንያት ሔዋን እንደዚህ ትሆናለች፣ በአንተ ምክንያት ሰው እንደዚህ ይኖራል፣ በአንተ ምክንያት እንደዚህ ይሆናል። ስለዚህ ኢየሱስም የተላከው ይሄንን እርግማን እንዲሰብር ነው፣ ይሄንን እርግማን እንዲያወጣ ነው፣ እንዲያስወጣ ነው። ለዚህ ነው እርሱ እርግማን ሆኖ እኛን ከሕግ እርግማን ዋጀን የተባለው። እርግማን ሆኖ እኛን ከሕግ እርግማን ዋጀን። ስለዚህ እዚህ ጋር አዳም ያስገባውን የመጀመሪያው አዳም ያስገባውን እርግማን ሁለተኛው አዳም መጥቶ አስወጣው። ዋጀን ማለት ዋጋ ከፍሎ በነፃ ለቀቀን ማለት ነው። ዋጀን ማለት ዋጋ ከፍሎ በነፃ ለቀቀን ማለት ነው። እስቲ ከአንተ የተነሳ ምድር የተረገመችውን በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜኬላ ታበቅልብሃለች መልሳ ከቡቃያዋም ትበላለህ። ከምድር ስለተገኘ ወደ መጣበት መሬት እስክትመለስ ድረስ እንጀራን በፊትህ ላብ ትበላለህ፣ አፈርንና ወደ አፈር ትመለሳለህ። አሁን የቀረው መንፈሱ ከእግዚአብሔር ስለተለየ ሙት ስለሆነ አሁን የቀረው ስጋው ነው። እሱም ደግሞ ወዴት ይመጣል? ወደ አፈር። እዚህ ነው መክብብ ላይ ሲናገር መክብብ ምዕራፍ 11 ቁጥር 7 ላይ ሲናገር አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው እግዚአብሔር ሳይመለስ በፊት ፈጣሪን አስብ ይላል። አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው እግዚአብሔር ሳይመለስ በፊት ፈጣሪን አስብ። ስለዚህ መንፈስ already ከእግዚአብሔር ተለይቷል። የቀረው የቱ ነው? ይሄ ነው። ይህም ደግሞ አሁን ወደ አፈር ምን ያደርጋል? ይመለሳል። ይሄን እንግዲህ በደንብ ስሙ። Already ሰው በመንፈሱ ስለተለየ ስለሞተ አሁን መንፈሱ ደግሞ ከስጋው በመለየት የሚሞተውን ሞት ነው የነገረው እግዚአብሔር። ከእኔ ጋር ናቸው አይደል? በመንፈስ ከእግዚአብሔር ሲለይ ምን አድርጓል? ሞቷል አይደለ? ይሄ ሞት በስጋ ሟች አድርጎታል ሰው።
በስጋ ሟች ስላደረገው የቀረው ይሄ ስለሆነ ይሄ ደግሞ አፈር ነው። ወዴት ይመለሳል? ወደ አፈር ይመለሳል። ይሄ አፈር ነው፣ ወደ አፈር ይመለሳል። የመጀመሪያው ደግሞ ከእግዚአብሔር በተለየ ቀን ሞተ። ስለዚህ ይኸውላችሁ በስጋ መሞትም እርግማን አይደለም። እንግዲህ በደንብ ስሙ። እግዚአብሔር የረገመን እርግማን አይደለም። ይህም በደንብ ስሙ። በስጋ መሞት እግዚአብሔር የረገመን እርግማን አይደለም። በስጋ እንድንሞት መፈቀዱ blessing ነው። ይሄን አስረዳለሁ። በስጋ መሞት መፈቀዱ blessing እንዴት ሆነ? አንደኛ ኢየሱስ መጥቶ ሞቶ መነሳት አይችልም ነበር። ኢየሱስ መጥቶ እኛን ለማዳን በስጋ ሞቶ መነሳት አይችልም ነበር። በስጋ መሞት መኖሩ ሞቶ መነሳት ቻለ። ሰው በሙሉ በስጋ ሟች መሆኑ blessing ነው። በቃ እግዚአብሔር አንደኛው ለዘላለም እንዳንሞት በስጋ መዳን የሚባለው ነገር አናገኝም ነበር። መዳን የሚባለው ነገር አናገኝም ነበር። መዳን የሚባለው ነገር እንዲኖር ሰው በስጋ ሟች መሆን አለበት። ሰው በስጋ ሟች መሆን አለበት። እንግዲህ ልንገራችሁ፣ እግዚአብሔር እነዚህን ነገሮች ሲያደርግ በሙሉ የምናየው እንግዲህ ፍቅሩ ነው። እንዴት protect እንደሚያደርግ ነው። ስራ እርግማን አይደለም። የስጋ ሞት እርግማን አይደለም። የስጋ ሞት የመንፈስ ሞት ውጤት ነው። ስለዚህ አሁን ዳግም ለተወለደ በስጋ መሞት ምንም ችግር የለውም። መሞትም አይለውም መጽሐፍ ቅዱስ። በስጋ ሰው ሲሞት አንቀላፋ ነው የሚባለው። በእርግጥ የማያምንም ሰው ቢሞት አንቀላፋ ነው የሚባለው። ለምን? ስለሚነሳ፣ ስለሚቀሰቀስ፣ ለፍርድ ነው ግን እሱ የሚነሳው የማያምን ሰው። እኛ ግን በጌታ ሆኖ ያንቀላፉ ነው የምንባለው። በጌታ ሆኖ ያንቀላፉ ለምን? አንድ ቀን ከኢየሱስ ጋር አብረን ስለምንመጣ ማለት ነው። ተነስተን። ስለዚህ የስጋ ሞትን መጽሐፍ ቅዱስ የስጋ ሞትን እንደ ሞት አይቆጥረውም። ሁለተኛ ሞትም የተባለው አንደኛው ሞት እዚህ ጋር ነው የሞት ነው። ሁለተኛ ሞት የሚባለው ደግሞ ፍርድ ተቀብሎ ሰው ወደ ሲኦል ሲሄድ ነው ሁለተኛ ሞት የሚባለው እንጂ የስጋ ሞት ሁለተኛ ሞት አይባልም። ልንገራችሁ፣ የስጋን ሞት እግዚአብሔር ያን ያህል አስጨንቆት አያውቅም። ሰው በስጋ መሞት አስጨንቆት አያውቅም። እንትና እንዳይሞት በስጋ ብሎ ስለማንም ሰው ተጨንቆ አያውቅም። እግዚአብሔር ለዘ ችግር የለበትም ማንም ሰው። እና ደግሞ ክርስቲያን ደግሞ ከዚህ ነፃ መውጣት አለበት። ከስጋ ሞት፣ ስጋ ሞት ሰው ከፍርሃቱ ነፃ መውጣት አለበት። ክርስቲያን ቢሞትም አትራፊ ነው፣ ቢኖርም አትራፊ ነው። ምንም ጉድለት የለበትም። ቢሞት ከጌታ ጋር ነው፣ አሁንም ከጌታ ጋር ነው። ቦታ ነው እንጂ የምንቀይረው፣ የሰማችሁ፣ ቦታ ነው እንጂ የምንቀይረው ለእኛ ህያዋን ነን። ለዚህ ነው ኢየሱስ ሲናገር እንደዚህ አለ፣ በእኔ የሚያምን ፈጽሞ ሞትን አያይም አለ። በእኔ የሚያምን ፈጽሞ ሞትን አያይም። ለዚህ ነው ጳውሎስ ሲናገር እንደዚህ አለ፣ ልሄድ ከጌታ ጋር ልኖር እናፍቃለሁ አለ። እንዴ እዛም መኖር ነው፣ እዚህም መኖር ነው። እዛም ከጌታ ጋር የሚኖረው፣ እዚህም ከጌታ ጋር የሚኖረው። ክርስቲያን ከስጋ ሞት ፍርሃት ነፃ መውጣት አለበት።